ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 9 2018 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የብልጽግናው አገዛዝ 50 ሚሊዮን ብር መድቦ ወደ ሩሲያ የላከው የነካሙዙ ቡድን የአማራ ሕዝብ ባህልና ማንነት ሆን ብሎ ያገለለ ነው ተብሏል። ትሰሙታላችሁ። መኢአድ፣ እናት ኢህአፓ፣ አንድ ኢትዮጵያ ዴሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ቅንጅት መመስረታቸውን አስታውቀዋል። አፋብሃ ሚኒሊክ እዝ በተሁለደሬ የወረዳና የከተማ አስተዳደር ተቋማትን ጨምሮ በማረሚያ ቤቱ ላይ ጥቃት አድርሷል። ዝርዝር የግንባር መረጃዎችን ይዘናል። የፌዴራል ማረሚያ ቤት አስተዳደር ጠበቆች ከእስረኞች ጋር ያላቸውን ሙያዊ ግንኙነት የሚገድብ አዲስ ክልከላ መጣሉ ተሰምቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሚቃወሟቸው የቴሌቪዥን ጣቢያዎች ፈቃዳቸው ሊነጠቅ እንደሚችል ተናግረዋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግናው አገዛዝ 50 ሚሊዮን ብር መድቦ ወደ ሩሲያ የላከው የነ ካሙዙ ቡድን የአማራን ሕዝብ ባህልና ማንነት ሆን ብሎ ያገለለ ነው ተባለ። በካሙዙ ካሳ አስተባባሪነት በሞስኮና በሴንት ፒተርስበርግ የቀረበውና በኢትዮጵያ የባህልና ቱሪዝም ሚኒስቴር ጭምር ድጋፍ የተደረገለት ኢትዮጵያን ለዓለም የማስተዋወቅ የኪነ ጥበብ ዝግጅት የአማራን ሕዝብ ባህልና ማንነት ሆን ብሎ ያገለለ ነው በሚል በሩሲያ በሚኖረው የኢትዮጵያ ማህበረሰብ ዘንድ ከፍተኛ ቁጣን ቀስቅሷል። በሩሲያ የኢትዮጵያ ማህበረሰብ ባወጣው ግልጽ ደብዳቤ መሰረት መስከረም 5 2018 ዓ.ም በሞስኮ የተካሄደው የካሙዙ ካሳ ኪን ኢትዮጵያ የተሰኘው ቡድን ዝግጅት የኢትዮጵያን ሙሉ ባህል ከማንጸባረቅ ይልቅ አማራ የሚባል ሕዝብ በኢትዮጵያ እንደሌለ አስመስሎ የቀረበ ነበር። ይህ ድርጊት በኢትዮጵያውያን መካከል መቃቃርን ለመፍጠር ያለመ ነው ያሉት የማህበረሰቡ ተወካዮች ጉዳዩን ለአዘጋጆቹ ሲያቀርቡ ምን ታመጣላችሁ የሚል የስላቅ ምላሽ እንደተሰጣቸውና ቅሬታቸው ጆሮ ዳባ መባሉን ገልጸዋል። ይህ ክስተት ይበልጥ አሳሳቢ የሆነው ዝግጅቱ የኢትዮጵያ የባህልና ቱሪዝም ሚኒስቴርና በሩሲያ የኢትዮጵያ ኤምባሲ እውቅናና ድጋፍ ያለው መሆኑ ነው። የመንግስት ተቋማት ድጋፍ የሚያደርጉለት የባህል ዝግጅት እንዴት የአንድን ሕዝብ ማንነት ሊያጠፋ ቻለ የሚለው ጥያቄ በስፋት እየተነሳ ነው። ይህ በሞስኮ የተፈጠረው ውዝግብ በኢትዮጵያ ውስጥ ያለው የፖለቲካ ውጥረት በባህልና በኪነ ጥበብ መድረኮች ላይ እንዴት እየተንጸባረቀ እንደሆነ አመላካች ነው የሚሉ አስተያየት ሰጪዎች የመንግስት ምላሽ አለመስጠት እና የአዘጋጆቹ ንቀት የተሞላበት ምላሽ በማህበረሰብ ውስጥ ያለውን የቁጣ ስሜት ያባባሰ ሲሆን ጉዳዩ በቀጣይ በሌሎች የዓለም ከተሞች በሚኖሩ ኢትዮጵያውያን ዘንድ እንዴት ያለ አስተጋቦ እንደሚኖረው ጊዜ የሚመልሰው ይሆናል ሲሉ ተናግረዋል። 50 ሚሊዮን ብር የሚቆጠር ገንዘብ ተከፍሎበት ዝግጅቱን ለማዘጋጀት የወሰደው ካሙዙ ካሳ በሩሲያ የሚኖረው የኢትዮጵያ ማህበረሰብ የቀረበበትን ቁጣን ተከትሎ የሰጠው ምላሽ የለም። ሆኖም ከሰሞኑ የኦሮሚያ ክልል ባህልና ቱሪዝም ቢሮ ጊዜው የኦሮሞ ባህል ከፍ የሚልበት ነው የሚል መግለጫ አውጥቶ የነበረ ሲሆን ይህም የኦሮሞ ባህል ከፍ የሚለው የአማራ ባህል እየተደፈጠጠና እየጠፋ መሆኑን ያመላከተ ነው። እንዲህ አይነት ክስተቶችም ፋኖን ከማንነትና ከባህል መጥፋት ለመታደግ ወደ ህልውና ትግል ካስገቡት ምክንያቶች መካከል ናቸው። አማራን በቀጥታ ገድሎና አሳዶ መጨረስ ስለማይቻል ማንነቱን እየሸረሸሩ በሂደት ማጥፋትም በነ አብይ አህመድና ሽመልስ አብዲሳ ዋና እቅድ ነው። መኢአድ፣ እናት ኢህአፓ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ቅንጅት መመስረታቸውን አስታወቁ። ላለፉት ተከታታይ ዓመታት በትብብር በጋራ ሲሰሩ መቆየታቸውን ያስታወቁ አምስት የፖለቲካ ድርጅቶች ቅንጅት መመስረታቸውን ገልጸዋል። ትብብራቸውን ህጋዊ ቅርጽ አስይዘን አጠናቀናል ያሉት ፓርቲዎቹ የቅንጅቱን ስያሜና አርማ ነገ ቅዳሜ ይፋ እንደሚያደርጉ ጠቅሰዋል። 70 የደረሰውን የፖለቲካ ፓርቲዎች ቁጥር እንዲቀንስ በማድረግ ሰብሰብ ብሎ አቅም መፍጠር ዓላማችን ነው ያሉት ፓርቲዎቹ መኢአድ፣ እናት፣ ኢህአፓ፣ አንድ ኢትዮጵያ ዴሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ናቸው። ኢትዮጵያ በአብላጫ ድምፅ የምርጫ ስርዓት መመራቷ በርካታ የመራጭ ድምፅ እንዲባክን ማድረጉን የጠቀሱ አንድ የህግ ባለሙያ ቅንጅት ይህንን ለማስቀረት እንደሚያግዝ ገልጸው ውህደት በላቀ ለህዝብ ጥቅም ተመራጭ ነው ብለዋል። ያንን ለማድረግ ግን ህገ መንግስታዊ ማሻሻያ የግድ አስፈላጊ ነው ብለዋል። የፓርቲዎቹ ቅንጅት መስርተን ለመንቀሳቀስ አስፈላጊውን ቅድመ ዝግጅት በማድረግ ላይ እንገኛለን ብለዋል። ቅንጅቱን ከመሰረቱት አምስቱ ተቃዋሚ የፖለቲካ ፓርቲዎች አንዱ የሆነው የእናት ፓርቲ የውጭ ግንኙነት ኃላፊ አቶ ጌትነት ወርቁ ሰብሰብ ብሎ አቅም መፍጠር ለህዝብ መልሶ አደጋ ፈጥሯል ያሉትና የበዛውን የፖለቲካ ድርጅቶች ቁጥር መቀነስ ብሎም እውነተኛ ትግል እንዲኖር ማስቻል የመቀናጀታቸው ዓላማ ነው ብለዋል። ቅንጅት ለመመስረት መስፈርት ናቸው የተባሉ ነጥቦች ፓርቲዎቹ የቅንጅቱን ስያሜና አርማ የፊታችን ቅዳሜ ይፋ እንደሚያደርጉ፣ የምርጫ መወዳደሪያ ምልክታቸው ደግሞ ወደፊት እንደሚገለጽ ተጠቅሷል። ሌሎች ፓርቲዎችም ይቀላቀሉናል ብለን እናምናለን ያሉት አቶ ጌትነት የመቀናጀታቸው መስፈርትና መርህ ምን እንደሆነ ለዶቼቬሌ ምላሽ ሰጥተዋል። የኢትዮጵያን ሉዓላዊነት መቀበል፣ ከታሪኳ ጋር ብዙ ጠብ ውስጥ አለመግባት፣ እውነትና መርህ ላይ የተመሰረተ ተቃውሞ ናቸው ብለዋል። ሀገሩ አደጋ ላይ ነው የሚለው ትልቅ የፖለቲካ መዳረሻ ነው። ለቅንጅቱም ይህ አንድ መነሻ ነው ሲሉም አክለዋል። አፋብሃ ሚኒሊክ እዝ በተሁለደሬ የወረዳና የከተማ አስተዳደር ተቋማትን ጨምሮ በማረሚያ ቤቱ ላይ ጥቃት አደረሰ። በምስራቅ አማራ ቀጠና ሐይቅ ከተማ ትናንት መስከረም 7 2018 ዓ.ም ከምሽቱ 5 ሰዓት ገደማ ጀምሮ እስከ ዛሬ ንጋት ድረስ የዘለቀ በከተማዋ ማረሚያ ቤትና በሌሎች የወረዳና የከተማ አስተዳደሩ ተቋማት ላይ ጥቃት ተሰንዝሮ ማደሩ ተሰምቷል። አፋብሃ ሚኒሊክ እዝ ልጅ ኢያሱ ኮር ስር የሚገኘው የራምቦ ክፍለ የ surgical operation ምድብተኞች ናቸው ጥቃቱን የፈጸሙት ሲል የእዙ ኮሚኒኬሽን መምሪያ ለመረብ ሚዲያ በላከው መረጃ አስታውቋል። በተለይ በማረሚያ ቤቱ ላይ በተሰነዘረው ጥቃት በርካታ የማረሚያ ቤቱ የአድማ ብተናና የፖሊስ ጥበቃ አባላትን ጨምሮ የማረሚያ ቤቱ አስተዳደር አካላት ሙትና ቁስለኛ ተደርገዋል ተብሏል። በዚህ ጥቃት የተደናገጡ የከተማ አስተዳደሩና የተሁለደሬ ወረዳ አስተዳደር ካድሬዎች አጥቢያ ሌሊቱን በጸጥታ ኃይል ታጅበው ወደ ደሴ ከተማ መሸሻቸውን የታወቀው። በከተማዋ መሀል ሸሙሳ ተብሎ በሚጠራው ተራራማ ስፍራ ላይ ሰፍሮ የሚገኘው መከላከያ ሰራዊቱ ከወደ ፋኖ የተከፈተበትን ጥቃት መቋቋም አቅቶት በተራራው ላይ ተጠምደው የነበሩ ከባባድ መሳሪያዎችን አውርዶ ወደ ደሴ አቅጣጫ ሸሽቶ እንደነበር የከተማዋ ነዋሪዎች ተናግረዋል። የብልጽግና አገዛዝ የስልጣን ጊዜውን ለማራዘም ከመደበኛ ተልዕኮ ወጥቶ የሚገኘው መከላከያ ሰራዊቱ ከዚህ ቀደም ሸሙሳ ተራራ ላይ በሚያጠምደው መድፍና ሞርተር የሰግለን የቢስቲማንና የጎልቦ አካባቢዎችን በመደብደብ ንጹሐኖች ላይ የከፋ ጥቃት ሲፈጽም ቆይቷል። ፋኖ ትናንት ምሽት ጀምሮ እስከ ንጋት ባለው በወሰደው እርምጃ የተላላኪ ኃይል ተገቢውን ቅጣት እንዳገኘ ነው የተነገረው። ከቀናት በፊት ከሐይቅ በቅርብ ርቀት ቆሎባቂላ ተብሎ በሚጠራው አካባቢ ይኸው በምሽግ ደርማሽ አናብስቶች የተሞላው ልጅ ኢያሱ ኮር በወሰደው እርምጃ በርካታ የብአዴን ምንጣፍ ጎታች የሆኑ የሚሊሻና የአድማ ብተና እንዲሁም የፖሊስ አባላት ማለቃቸው ይታወቃል። በሌላ በኩል የብልጽግና አገዛዝ ጃራ ወታደራዊ ማሰልጠኛ ካምፕ ያከማቻቸውን የአረጋ ከበደ ቅምጥል ሚሊሻዎች ላይ የአፋብሃ ሚኒሊክ እዝ መብረቃዊ ጥቃት መፈጸሙን በሚመለከት የአፋብሃ ማዕከላዊ ኮማንድ አባል አርበኛ አስረስ ማረ ምላሽ ሰጥቷል። በምላሹም አብይ አህመድ በአረጋ ከበደ በኩል አንዴ ሰላም አስከባሪ፣ አንዴ ሚሊሻ፣ ሌላ ጊዜ አድማ ብተና፣ እንደገና ደግሞ ፈጥኖ ደራሽ በሚል ስም የሚያሰለጥነውና የሚያደራጀው ቂቤ ሊቀባን ሳይሆን የዘር ማጥፋት ወንጀል ሊፈጽም ነው ብለዋል። ጥሪያችንን የተቀበለ ሚሊሻና አድማ ብተና ህዝቡን ከኛ ጋር ሆኖ እያገለገለ ነው ያለው አርበኛው፣ ሆዱ ከህዝብ በልጦበት የአብይ ቅልብ መሆን የመረጠውን ደግሞ በቋንቋው ማናገራችንን እንቀጥላለን፣ ጃራ የሆነውም ይኸው ነው ሲል በማህበራዊ ሚዲያ ለሚነሱ ብልጽግናዊ ስም ማጥፋቶች ምላሽ ሰጥቷል። ይህ በእንዲህ እንዳለ በደንበጫ ዙሪያ ወረዳ የጨረቃ ከተማ ውስጥ በነበሩ የአገዛዙ ወታደሮች ላይ በተፈጸመ ጥቃት በርካቶች ሙትና ቁስለኛ መደረጋቸው ታውቋል። ወታደሮቹ ከማህበረሰቡ ጋር ስብሰባ ለማድረግ እየተዘጋጁ ባለበት ቅጽበት ነው ጥቃቱ የተፈጸመባቸው የተባለ ሲሆን በወታደሮቹ ላይ ጉዳት በማድረስ ስብሰባውን ማደናቀፍ ችለናል ሲል በአፋብሃ አጼ ቴዎድሮስ እዝ የስድስተኛ ክፍለ ጦር ህዝብ ግንኙነት ክፍል አስታውቋል። የአገዛዙ ወታደሮች ከወረዳው ካድሬዎች ጋር በመሆን ማህበረሰቡ አገዛዙን እንዲደግፍ የሚያስገድድ ስብሰባ ለማካሄድ እየተዘጋጁ እንዳለ ነው ጥቃቱ የተፈጸመባቸው ተብሏል። ጥቃቱን የፈጸሙት በአፋብሃ አጼ ቴዎድሮስ እዝ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ስር የሚገኙት የኢንጂነር ክበር ተመስገን ብርጌድ መሆናቸውን የክፍለ ጦሩ ህዝብ ግንኙነት ክፍል ገልጿል። በተመሳሳይ በጎጃም ከፋግታ ወደ ሰከላ ሲንቀሳቀሱ በነበሩ የአገዛዙ ወታደሮች ላይ በተከፈተ ድንገተኛ ጦርነት 10 የሚደርሱ የመከላከያ ሰራዊት አባላት ሙትና ቁስለኛ መደረጋቸው ታውቋል። በውጊያው የፋኖን ክንድ መቋቋም ያልቻሉት ወታደሮቹ አንዲት ነፍሰ ጡር ሴትን በአሰቃቂ ሁኔታ ገድለው መሸሻቸው ተገልጿል። ውጊያው የተካሄደው ትናንት መስከረም 8 2018 ዓ.ም ጠዋት 2 ሰዓት ጀምሮ እስከ እኩለ ቀን ድረስ ሲሆን በፋግታ ለኮማና በሰከላ መካከል በሚገኙ አካባቢዎች ላይ ሰፊ ቀጠና ሸፍኖ የተካሄደው ውጊያ ነው ተብሏል። በአገዛዙ ወታደሮች ላይ ጥቃቱን በመክፈት ድል የተቀናጁት በአፋብሃ አጼ ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ስር የሚገኙት የኃይሌ አድማሱ ሻለቃ አባላት መሆናቸውን መረብ ሚዲያ የክፍለ ጦሩ ህዝብ ግንኙነት ክፍል ካወጣው መረጃ ተመልክቷል። ለመንፈግ የሚያደርገውን አካሄድ ይበልጥ እንዲያግዘው ነው።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሚቃወሟቸው የቴሌቪዥን ጣቢያዎች ፍቃዳቸው ሊነጠቅ እንደሚችል ተናገሩ። ፕሬዝዳንቱ ይህንን ያሉት የአሜሪካ መገናኛ ብዙኃንን የሚቆጣጠረው አካል የኤቢሲ ፕሮግራም አቅራቢ የነበረው ጂሚ ኪሜል ላይ የወሰደውን እርምጃ ደግፈው አስተያየት በሰጡት ወቅት ነው። በዲዝኒ ባለቤትነት የተያዘው ጣቢያ ረቡዕ ዕለት ጂሚ ኪሜል በወግ አጥባቂው ቻርሊ ከርክ ግድያ ላይ የሰጠውን አስተያየት ተከትሎ በተፈጠረ ውዝግብ የኮሜዲያኑን talk show ላልተወሰነ ጊዜ ከስርጭት ማገዱን አሳውቋል። ሰኞ ዕለት ኪሚል ተጠርጣሪው የትራምፕ አቋምን የሚያራምድ ሪፐብሊካን አካል ነው በማለት የተናገረ ሲሆን፣ የዩታ ባለስልጣናት ግን ግለሰቡ በግራ ዘመም ርዕዮተ ዓለም የተጠመቀ ሲሉ መናገራቸው ይታወሳል። ኤቢሲ የፌዴራል ኮሚኒኬሽን ኮሚሽን ኮሜዲያኑ የሰጠውን አስተያየት ተከትሎ እርምጃ እንደሚወስድ ካስጠነቀቀ በኋላ ጂሚ ኪሜል ላይቭ የተባለ ፕሮግራሙን አስቁመዋል። ትራምፕ የዩናይትድ ኪንግደም ይፋዊ ጉብኝታቸውን አጠናቀው ወደ አሜሪካ ለመመለስ ኤርፎርስ ዋን ውስጥ ሳሉ በሰጡት አስተያየት የሆነ ቦታ የቴሌቪዥን ጣቢያዎች 97% ከኔ በተቃራኒ የቆሙ መሆናቸውን አንብቤያለሁ። እንደገና 97% አሉታዊ ሆነው እኔ ደግሞ መመረጥ ችያለሁ። ሁሉንም ሰባት ልዩነት የሚፈጥሩ ግዛቶች ማሸነፍ ችያለሁ ብለዋል። ቻርሊ ከርክ በተተኮሰበት ጥይት ከተገደለ በኋላ ጂሚ ኪሜል በኢንስታግራም ገጹ ላይ ግድያውን አውግዞ ለቤተሰቦቹ መጽናናትን ተመኝቷል። ሐሙስ ዕለት ለፎክስ ኒውስ ቃለመጠይቅ የሰጡት የብሮድካስት መገናኛ ብዙኃን ተቆጣጣሪ ባለስልጣን ኃላፊ ብሬንዳን ካር የኪሜል መታገድ የመጨረሻው እርምጃ አይደለም ብለዋል። እንዲህም መገናኛ ብዙኃን ለሕዝብ ፍላጎት ተጠያቂ እንዲሆኑ ማድረጋችንን እንቀጥላለን ካሉ በኋላ ብሮድካስተሮች ይህንን ቀላል መፍትሄ የማይቀበሉ ከሆነ ፍቃዳቸውን ለተቆጣጣሪ ተቋሙ መመለስ ይችላሉ ሲሉ አክለዋል። የህግ ባለሙያዎች የአሜሪካው ህገ መንግስትን በመጥቀስ ኤጀንሲው በፖለቲካ አለመግባባት የተነሳ ፍቃድን ከህግ የመሰረዝ መብት የለውም ሲሉ ይከራከራሉ። የጂሚ ኪሜል talk show መታገዱ የተገለጸው ረቡዕ ዕለት ሲሆን የቴሌቪዥን ጣቢያው ባለቤቶች ከሆኑት መካከል ግዙፉ ኔክስታር ኮሜዲያኑ ላልተወሰነ ጊዜ ወደ አየር አይመለስም ሲል መታገዱን ይፋ አድርገዋል። ኔክስታር ኪምል ቻርሊ ከርክን በሚመለከት የሰጠው አስተያየት በአገር አቀፍ ደረጃ ፖለቲካዊ ውይይት በጦዘበት በዚህ ጊዜ የተሰጠ ተገቢ ያልሆነና ኃላፊነት የጎደለው አስተያየት ብሎታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።